ተመልከት። ወሚንሁ ከሽርክ አይነቶች ውስጥ ነው፣ እስልምናችንን ከሚያፈርሱት ነገሮች ውስጥ ነው። አዘብሁ ሊገይሪላህ ካላህ ውጭ ላሉ አካላት እርድ ማረድ፣ ለጂን ማረድ፣ ለሌሎች ማረድን ይመስል። እርድ ለማን ብቻ ነው? فصل ስገድ፣ لربك ለጌታህ፣ وانحر እንዲሁም እረድ፣ መስዋዕት አቅርብ። ለማን? ለአንድ አምላክ ለአላህ። ከዚህ በፊት ኹዝ አቂደተክን ስናይ አንድ ያሳየኋችሁ ቪዲዮ ነበር አይደል? ሴትየዋ ተቀምጣለች። እንዴት አድርገው ለጂን ለሷ መስዋዕት እንደሚያቀርቡላት። በየዓመቱ ወይ በየሆነ ጊዜው የምትገብር ሴት ናት። በጉን ያመጡትና በሴትየዋ ትከሻ ላይ ንክት አድርገውት ያልፋሉ። ወዲያው ይታረዳል። ይሄ ነው ሽርክ ማለት። ብዙ አትሂድ። ደግሞ አገራችን ላይ ሰዎች ታመሙ ይባልና በሰንሰለት ይታሰራሉ። ኃይለኛ ነው አይቻልም ምናምን ይባላል። ጠላሲም ይሉታል። የጥንቆላውን አይነት ሸህ ተብየው ጋር ይሄዳሉ። ሸህየው ከዛ ሰውዬ ጂን ጋር ይነጋገራል፣ ቃል ይገባለታል። ከዛ በኋላ እየተፈራገጠ አራት አምስት ሰው ሊይዘው ያቃተው ሰው አንድ ወረቀት መስመር ቸክቸክ ቸክቸክ ሲያረጉ ምንድነው ብለህ ግራ እኮ ነው የሚገባ። ቸክቸክ ቸክቸክ ሲያረጉ ፌስታል ይሆናል ሰውየው። በምክንያት ሲያስቸግሩ የነበሩት ጂኖች ከሱ ላይ ገለል ይላሉ። በምን ዋስትና? ምስህ ምንድነው ይባላል። ምስህ ምንድነው ይሉታል። ሰውየው እያጓራ ወይም ሴትየዋ እያጓራች ስታወራ ምስሽ ምንድነው? ዓለሞቼ እጅ ሰጥተናል ይባላል። እጅ የሚሰጠው ለማን ነው? ለአላህ። በሰኔ አቦ ወይንም በታህሳስ ሚካኤል ቀይ ዶሮ ይታረድልኝ ይላል። ደግሞ ጂን በአላህ ላይ ካድ እንጂ ከዶሮ ከበሬም ጣጣ የለውም። በንፍሮም ቢሆን ታጋራለህ፣ ችግር የለም። ንፍሮ ይቀቀልልኝና የንፍሮ ውሃ ሰፈራችሁ ያለው ዛፍ አድባር ነውና ዛፉ ላይ ወስዳችሁ ውሃውን ድፉት ይላል። ከዛስ የሚበላውን ደግሞ ስንዴ ረጨት ረጨት አድርጉልኝ ይላል፣ ይረጭለታል። በስንዴም አጋራህ፣ በዶሮም አጋራህ፣ በበግም አጋራህ፣ ሽርክ ነው። ተጠንቀቅ። ወደ ሰሜን ደግሞ ምን ይደረጋል? ሰውየው ቁጭ ይላል ፈዞ። ይሄ በሽተኛው ሰው ዶሮዋ ተገዝታ ትመጣለች። ስሟ ራሱ ምንድነው? የእሽት ዶሮ ይሏታል። ሰውየውን ከላይ አንስተው መላ ሰውነቱን በታሰረች ዶሮ ይታሽና ዶሮዋ ትለቀቃለች። አትበላም ያቺ ዶሮ፣ ስትሞት ትሞታለች እንጂ። ተመልከት፣ አላህ እቺን ዶሮ እንድትበላ ነው አይደለ? ቢስሚላህ ተብላ ታርዳ ቢስሚላህ ተብላ ተበልታ አልሐምዱሊላህ እንድትባል ነው አይደለ? ለኛ ያገራት። ሰዎች እዚህ ደረጃ ነው ሽርካቸው። ስለዚህ ወሚንሁ ከዚህም ውስጥ ነው እስልምናን አፍራሽ ነው አዘብሁ ሊገይሪላህ ካላህ ውጭ ላለ ለማንም ይሁን ለምን ማረድ፣ ከመን የዝበሑ ልክ እንደሚያርዱት ሰዎች፣ ሊልጂን ለጂን እንደሚያርዱት ሰዎች፣ አው ሊልቀብር ወይንም ለሞቱ ሰዎች ቀብር ላይ ወስደው እርድ እንደሚያርዱት። ቀብር ውስጥ የገባ ሰው አይደለም ምግብ መብላት ዚክር ማድረግ እንኳን ይችላል? እስቲ እናንተው ንገሩኝ። ቃለ ሰለላሁ ዐለይሂ ወሰለም የአደም ልጅ ሲሞት ስራው ይቋረጣል ነው አይደል ያሉት? ሶስት ነገር ሲቀር፣ አንደኛ አሊም ከነበረ ባስተማራቸው ሰዎች ልክ ሰዎች በሰሩለት ልክ የነሱ ስራ አጅራቸው ነው የሚሄድለት እንጂ እሱ እኮ አልሰራም። ያልተቋረጠው በዛ መልክ ነው። ሁለተኛ ደግ ልጅ ካለው ያ ደግ ልጁ የሚሰራው ስራ ለሱ የስራውን አጅር ያገኛል እንጂ ሰውየው አይደለም ቀብር ውስጥ ሆኖ የሚታረከው። ሶስተኛ ሰደቀቱል ጃሪያ ከነበረው የዛ አጅር ነው የሚሄድለት። ዛሬ ተመልከት፣ ቀብር ላይ ለሞቱ ሰዎች ደሙም አይጠቅማቸውም እኮ። ለሞቱ ሰዎች ደም ይጠቅማቸዋል? ደሙም አይጠቅማቸውም፣ ስጋውም አይጠቅማቸውም። ቀብር ላይ ወስደው የኑር ሁሴን ቀብር ላይ ተብሎ ሸክ ይደረጋል። ያቺን ፍየል ወይ ያቺን በግን ካፈጣጠሯ ጀምሮ ተንከባክቦ ለሷም የሆነውን ሳር ያበቀለላትን ጌታ አላሁ ሱብሓነሁ ወተዓላን ሲያምፁ ለዚህ ለከባድ ወንጀል ላኢላሃ ኢለላህን 100,000 ጊዜ ቢሉትም እስልምናቸው ምን ሆኗል? ውድቅ ሆኗል። ስለዚህ እስልምናችንን ስለሚያፈርስ ይሄን ሽርክ የተባለ ቁጥር አንድ አጥፊ ወንጀል ከስር ከመሰረቱ ከኛም ከቤተሰቦቻችንም ላይ እናጥፋው።